አንዳንድ ጊዜ ስሜ ራሱ ይናፍቀኛል። በስሜ ጠርቶኝ አያውቅም እና በጣም ይገርመኛል። ሁልጊዜም ስልክ ደውዬ hello ሲለኝ የምሰማውን ድምፅ ሳስብ የሆነ እርብሽብሽ ነው የምለው እና ከዛም ደግሞ እኔ የኔማ ይለያል። የኔ በጣም ነው የሚለየው። ለማደርግለት ነገር እያንዳንዷ ነገር ያመሰግነኛል። በቃ እኔ ደግሞ no ግዴታ አለብኝ ብዬ ነው እሱን እንትን የምለው ማለት ነው። ስለዚህ ብቻ ምን እንደምላችሁ አላውቅም። ይህንን እኔ እዚህ ጋር መጥቼ የማወራው በነገራችን ላይ ስደት ላይ ነኝ ያለሁት፣ አይኑ አውቃለሁ። ግን እኔ እንደ ማንኛውም ሰው ራሱ አንዳንድ ልጆች ራሱ ስልክ ሳወራ ካየው በጣም ነው የሚገርማቸው። ባልሽ ነው ወይስ ፍቅረኛሽ ነው ነው የሚሉት እና በጣም ነው ከዛ አይ አይደለም ምናምን ብዬ ስነግራቸው ራሱ በጣም እንትን የሚሉት ማለት ነው። እና so ምን እንደምል ብቻ አላቅም። ሰላም ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ጳጉሜ 1 ከአባቴ ጋር በሚል በሌላ ርዕስ መጥቻለሁ። እንግዲህ ሰሞኑን ቪዲዮ ሰርቼ ነበረ። ያንን ቪዲዮ ስሰራ ነሐሴ 30፣ ነሐሴ ትናንትና 30 በ29 በ30 ቪዲዮ ሰርቻለሁ እና ጳጉሜ 5ቱን ደግሞ የምወዳቸውን ሰዎች ቪዲዮ እያመሰገንኩ ቪዲዮ ሰራለሁ ብዬ ነበረ። እንደ አጋጣሚ ሆኖ እውነት ለመናገር ይህንን ቪዲዮ ከመስራቴ በፊት አባቴ ጋር ደውዬ ነበረ እና ዛሬ ስለ አባቴ አስገራሚ ነገሮችን እነግራችኋለሁ ማለት ነው። እና ብዙ ጊዜ እኔ በፊት እንዳልኳችሁ ብዙ ነገር ምንም አይመስለኝም ነበረ። አሁን ግን እያንዳንዷ ቀን፣ እያንዳንዷ ሰዓት፣ ጠዋት፣ ማታ፣ በሰከንድ ምን እንደሚፈጠር አታውቁትም። ስለዚህ የምትወዷቸውን ሰዎች እንደዚህ ራሱ ቁጭ ብላችሁ ካጠገባቸው ባትሆኑም የእውነት ማመስገን ራሱ በጣም ትልቅነት ነው ብዬ ነው የማስበው። ለቻናሌ አዲስ ከሆናችሁ ሙሉዓለም እባላለሁ። Please subscribe አድርጉኝ። እንዲሁም ደግሞ ቻናሌን ከወደዳችሁ like፣ subscribe በማድረግ ቪዲዮን ስትጀምሩት like በማድረግ ጀምሩኝ። እንዲሁም ደግሞ የምታዩልኝ በጣም ነው የማመሰግናችሁ። እንግዲህ ዛሬ ይዤ በነገራችን ላይ እንዴት ነው ልብሴ እንደዚህ የለበስኩት አባቴ ካጠገቤ ማለት ካጠገቤ ስደት ላይ ሁኜ ነው። እንግዲህ ይህን ቪዲዮ የምሰራው ስለ አባቴ የማወራላችሁ ስደት ላይ ሁኜ ነው እና ስለዚህ የሚገርማችሁ ነገር አባቴ እንደዚህ አይነት አለባበስ ይወዳል። ቀሚስ ምናምን እንደዚህ ሴት ልጅ ቁምጥምጥ ያለ ልብስ አይወድም አባቴ። ስለዚህ እኔ እውነት ለመናገር ምናልባት ይህንን ቪዲዮ አባቴ የማየት chance እድል ይኖረዋል። ምክንያቱም እኛ አካባቢ አሁን ላይ ኔትወርክ አይሰራም። ግን እግዚአብሔር ከፈቀደ ወደፊት እንትን ምንድነው ስሙ ይሄ ኢትዮጵያ ሲሄድ ያው አሁን ላይ ቴክኖሎጂ ተራቋል። ከዩቲዩብ ወደ ቴሌቪዥን አድርጋችሁ ቪዲዮአችሁን ማሳየት ትችላላችሁ እና ስለዚህ በጣም ደስ ይላል። እኔ በነገራችን ላይ ቪዲዮ በጣም ነው የምወደው፣ ፎቶ በጣም ነው የምወደው፣ ማመስገን በጣም ነው የምወደው፣ ዘመድ በጣም ነው የምወደው፣ ቤተሰቦቼን በጣም ነው የምወደው። ግን ለጠላይ ደግሞ አንድ ሰው ከጠላይ ደግሞ አንድ ሰው ደግሞ በምወዳቸው ሰዎች ከመጣብኝ በቃ እኔ በቃ እንዳልተፈጠሩ አድርጌ ነው የምጠራቸው ማለት ነው። እንግዲህ ውዶችዬ ዛሬ ልነግራችሁ እየፈለግኩት እንደዚህ ለብሼ አምሮብኝ የመጣሁት አባቴ እንደዚህ አይነት አለባበስ ይወዳል። ፀጉሬን ስሰራ ደስ ይለዋል። ምክንያቱም ሴት ልጅ አባቴ ማለት እንደ ሴት ስትሆን ማንም ሰው ማንም ቤተሰብ ደስ ይለዋል። እና እንግዲህ ዛሬ ስለ አባቴ እነግራችኋለሁ ማለት ነው። ስለ አባቴ ምንድን ነው እኔ በህይወቴ ያው ከአባቴ የጀመርኩት ያው የቤት አባወራ ነው መጀመሪያ መመስገን ያለበት። ምክንያቱም እኛ የክፍለ ሀገር ልጆች በተለይ ደግሞ ገጠር ተወልደን ያደግን ልጆች ብዙ ጊዜ አልዋሻችሁም፣ ምግብ እንኳን ወጥ ተሰርቶ አባት ሳይቀምስ አባወራ ሳይበላ እኛ አንበላም። ይሄ ህግ ነው በቃ። ስለዚህ እኔ ብዙ ጊዜ የገጠር ልጅ መሆኔ በጣም ማንነቴን በጣም ነው የምወደው። በዚህ አጋጣሚ የከተማ ልጆችን እያንቋሸሽኳችሁ ወይም እየሰደብኳችሁ ሳይሆን እኔ ያደግኩበትን ማህበረሰብ እንዲሁም ደግሞ የተወለድኩበትን አካባቢ ግዴታ ሰረዛ ነው ልናገር የምችለው። እና እንግዲህ ስለ አባቴ በጣም እኔ የሚገርመኝ ስለ አባቴ በጣም የእውነት ነው የምላችሁ። እኔ ይህን ጥያቄ ብጠይቀው ደስ ይለኝ ነበር ካጠገቤ ሆኖ፣ ግን እግዚአብሔር ይመስገን ትንሽ ቀን ነው ያለኝ ከአባቴ ጋር ለመገናኘት፣ ከቤተሰቦቼ ጋር ለመገናኘት እና እንደ ፈጣሪ ፍቃድ ማለት ነው። እንግዲህ ዛሬ ብዙ ጊዜ ሚዲያ ላይ ቤተሰብ ሲወቀሱ፣ ቤተሰብ ሲሰዳደብ በቃ ብዙ ነገር አያለው። ግን አንድ ቀን አባቴ እንደዚህ ነው፣ ቤተሰቦች እንደዚህ ናቸው ብለው ብዙ ልጆች ቪዲዮ ሰርቶ አይቼ አላቅም። የእውነት አይናገሩትም፣ ቪዲዮ ራሱ አይሰሩም እና በጣም ይገርመኛል። ዘፈን ራሱ እስቲ ዘፈን እንኳን ማንም ሰው ባይደግፍም ብዙ የሚደግፉ አሉ፣ የማይደግፉም አሉ። እኔም ያው ዘፈን እወዳለሁ፣ ግን የሆነ ስለ አባት ስለ እናት ብዙ የሚዘፍን ሰው የለም። ስለ ሴት፣ ስለ ወንድ፣ ስለ እንትን ምናምን ነው በቃ። ገና ዘፈን ዩቲዩብ ላይ ራሱ search አድርጋለሁ። በቃ ብዙ አባትን እንትን የሚል ነገር ብዙም አላየውም። እና እንግዲህ አባቴ በጣም ከምወድለት አንዱ፣ አባቴ በጣም ከምወድለት አንዱ እና እኔ አሁን የምነግራችሁ ስለ አባቴ ልጅ እያለው እና እስካሁን ድረስ ለእኛ መስዋዕት የከፈለውን በሙሉ ነግራችኋለሁ እና ምን አይነት አባት እንዳለኝ። እና ስለዚህ አባቴ ለእኔ በጣም፣ ለእኔ ሳይሆን በቃ ለሁሉም፣ ለእህቶቼም፣ ለወንድሞቼም፣ ለሁሉም፣ በቃ ለእናቴም። እናቴ አሁን በቃ ብቻ ስለ እናቴ ሌላ ጊዜ እነግራችኋለሁ። ስለ አባቴ ግን በጣም የሚገርመኝ አንዱ አባቴ ሲሰጥ ለነገ አይልም። በቃ ቤት ውስጥ እንግዳ ከመጣ ለምን የኔ ጓደኛ አትሆንም፣ የምን ህፃን ልጅ አትሆንም፣ ተልካ ከመጣች፣ ተልኮ ከመጣ፣ የሆነ ሰው ምግብ ከቀረበ እኛን ዞሮ አያየንም አባታችን። በቃ ዞሮ አያየንም ስላችሁ በቃ የሆነ በቃ እኛ እኛ ነን። ምክንያቱም በተለይ ማለት ቤተሰቡ አሁን ገጠር ኢትዮጵያ ውስጥ ስትኖሩ አንዱ ቤት ለምሳሌ በዓል ሲሆን አንዱ ቤት በግ ይታረዳል፣ አንዱ ቤት በግ አይታረድም። So እናንተ ነገ ትበላላችሁ፣ እናንተ ነገ ይታረድላችኋል ብሎ አባቴ በቃ ለእኛ የተሰራውን ነገር እንግዳ የሆነ ሰው ከመጣ ለዛ ሰው በቃ ያለውን ግልብጥ አድርጎ ነው የሚሰጠውና ይሄ ነገር በጣም ይገርመኛል። አባቴ በጣም እውነት አይሳሳም። አባቴ ሲሰጥ አይሳሳም፣ ስስት የለበትም። እና ይሄ ነገሩ በጣም ነው የምወድለት፣ በጣም ማለት ነው። ሌላው ምንድነው፣ አባቴ ሰው አይወጣለትም፣ የእውነት ማለት ነው። ሰው አይወጣለትም። እግዚአብሔርን በጣም የሚገርመኝ ነገር አባቴም እኔም ሰው አይወጣልንም፣ ጓደኛ ዘመድ ምናምን ነገር። እና እሱ ደግሞ እጁ በጣም በቃ እጄ አመድ አፋሽ ነው ይላል። በነገራችን ላይ ዘመድ ራሱ እኔ የሆነ ጊዜ አላቃቸውም እነዚያ ሰዎችን። እኔ ስመጣ ወይ መጥተው ጠይቁኝ ይመጣሉ፣ ሰላም ሊሉኝ ይመጣሉ ምናምን ነገር። እና ከዛ የሆነ ሰው መጥቶ ቤታችን በልቶ ጠጥቶ በማግስቱ አባቴን ይከሰዋል። አባቴን ትከሰዋለች። በቃ እና በቃ እኔ ምንም ማድረግ በቃ አንዳንድ ጊዜ አባቴ ምንም ማድረግ አልችልም። ሰዎች ቢበድሉንም እነሱ ቢያስከፉንም እኛ መጥፎ መሆን የለብንም ይለኛል። እና በዛ ላይ ደግሞ በጣም ከሚገርመኝ አንዱ የሆነ ሰው ብቻ በውሸት አጭበርብሮ ይክሰሰው፣ በውሸት የሆነ ነገር ይበለው፣ ብቻ እውነቷን ለማውጣት እስከ ጥግ ድረስ ይሄዳል፣ እስከ ጥግ ድረስ ይሄዳል ማለት ነው። እና ይህን ነገሩ በጣም ይገርመኛል እውነት በቃ ለሰዎች ያለው አመለካከት በጣም ይገርመኛል። እና ሌላው ደግሞ ምንድነው ከእናቴ ጋር አባቴና እናቴ በጣም እስቲ አሁንም ድረስ ለምሳሌ ምግብ ቀርቦ እኔ በልቼ ወይም እኛ በልተን በቃ ብለን እንነሳለን አለ። የተረፈውን እነሱ አንቺ ብያት አንተ ብላት፣ አንተ ብላት አንቺ ብያት። ለምሳሌ አባቴ በቃኝ ብሎ ከተነሳ እናቴ አቦ እኔም በቃኝ አንተ ብለው፣ እሱ ደግሞ አይ እኔ በቃኝ አንቺ አልበላሽም ስራ እየሰራሽ ስለነበር አንቺ ብይ ይላታል። ኧረ አንተ ብል። በጣም ነው የሚገርመው እውነት በጣም ማለት ነው። ምክንያቱም ማንኛውም ሰው በትዳር ውስጥ መጋጨት አለ፣ ብዙ ነገር አለ። በነገራችን ላይ በጣም ብዙ ነገር፣ ግን ያን ሁሉ አልፈው ያውም በቤተሰብ አሁን አባትና እናቴ እኔ ጠይቂያቸዋለሁ እና እናቴም አባቴን ስታገባ አታውቀውም። አባቴም እናቴን ቤተሰብ ነው ያጨላቸውና አስቡት፣ እንደዛ ሆኖ አሁን ላይ እኛ የአምስት ሴት አምስት ሴት ሁለት ወንድ ወልደው እዚህ መድረሳቸው በጣም ይገርመኛል። እና አባቴ በጣም ብዙ የምወድለት ነገር አለ።
እኔን ራሱ ልጆቹን ራሱ በስማቸው አይጠራም። እህቴ እህቴ፣ ማረጌ፣ እህት አለ በቃ የሆነ እኔ አንዳንዴ በስሜ ጠርቶኝ ራሱ አያውቅም። የእውነት ነው የምላችሁ። ስልክ ደውዬ hello ስለው እህቴ ማረጌ በቃ ድምጡ አንጀት ይበላል። አባቴ ማለት በጣም በቃ እኔ I don't know ለአባቴ ያለኝ አመለካከት፣ ለአባቴ ያለኝ ፍቅር ይሄ ነው ብዬ አልነግራችሁም። በጣም ከባድ ነው አባቴ በጣም። ሌላው የሚገርመው ነገር ደግሞ ለልጆቹ ያለው ፍቅር፣ ለልጆቹ ያለው አመለካከት፣ ለልጆቹ ያለው ፍቅር በቃ በጣም ይገርመኛል። እኔ በፊት ኮምቦልቻ ነበርኩኝ፣ አዲስ አበባ ነበርኩኝ፣ የትም ነበርኩኝ እና በቃ ስጠፋ ያለ ስልክ ያለሁበት ድረስ መጥቶ የሚፈልገኝ አባቴ ነው። ምክንያቱም እቤታችን ውጭ የወጣሁት እኔ ነኝ። መጀመሪያ የወጣሁት እኔ ስለሆንኩኝ ቤት ውስጥ በቃ ልጄ ናፈቀችኝ። እንደውም በጣም የማረሳው ነገር ኮምቦልቻ ሰው ቤት እየሰራሁኝ አንድ አመት ሆኖኛል እና አባቴ አማኑኤል ጸበል ነበረ፣ ገጠር ማለት ነው። ጸበል ሄዶ እናትና አባቴ ጸበል ሄዱ እና የሆነች ልጅ ከአዲስ አበባ ታማ ጸበል ማለት ታማ አባቷ ሙቶ ሲነገራት አበደች። ከዛ አባቷ ጋር ስትመጣ፣ ያው እናት አባቷ ጋር ስትመጣ በጣም አብዳ ጠበል ይዘዋት መጡ። ከዛ አባቴ እናቴ እንደው የኔ እናት ስታሳዝን ገና ሕፃን ናት እንደው ምን ሆና ነው ምናምን ሲል አባቴ አባትሽ የአባቷን መርዶ አዲስ አበባ ሰምታ መጣች። ከመጣች በኋላም አላመነችም። ስለዚህ በጣም እያለቀሰች ነው ምናምን አለ ማለት ነው። ማለት በጣም በዛ የተነሳ እያመማት ነበረ ምናምን አለ ሰው ወንድሟ ማለት ነው። ከዛ እና ታዲያ በቃ በአባቷ መሞት በጣም አዝናለች እና በቃ ምንም ምግብም አትበላም። በቃ ብዙ ነገር ህይወቷ ምስቅልቅል አለ። ከዛ አባቴ ወይኔ ልጄ፣ እኔም እኮ ልጄ እኛ ጠፍተንባት የሆነ ቦታ ነው ያለችው። በቃ ማለት እሱ ገልብጦ እኔን ሳለኝ። ለምን እዛ ከልጆቹ ሁሉ ከቤተሰብ ሁሉ ተለይቼ ወጣት የሚሰራ ነበርኩኝ። እኔም ፍለጋ ስልክ በሌለበት በማያውቀው ሀገር ኮምቦልቻ ሰተት ብሎ መጥቶ ፈልጎ አገኘኝ እና እዩት፣ አባቴ መጥቶም ጥሎኝ አልሄደም። አይቶኝ እባክሽን ልጄ ነይ ብሎ እንሂድ በቃ። ሲጀመር እኔ ከቤተሰብ ስወጣ ማንም አላስገድደኝም ራሴ ነኝና፣ ግን አባቴ እስከ ጥግ ድረስ ታገረ። ልውሰድሽ ምናምን ሲለኝ እምቢ ብዬው ተመልሶ እሱም ሄደ። ያለሁበትን አይቶ ምናምን ነገር። እንደውም በጣም ወፍራም ነበርኩኝና ያኔ በጣም ስራ ሰራለሁ፣ እንጀራ ጋግራለሁ፣ ኩሽና ምግብ ቤት ነበረ የምሰራው እና በጣም ሙቀቱ ኮምቦልቻ ደግሞ ሙቀት ነው። ከሙቀቱ ጋር ወጣትነት አለ። አስራዎች ውስጥ ነኝ። በጣም በቃ አልኩ፣ በቃ በጣም ወፈርኩኝ። ከዛ አባቴ መቼም የማረሳው ነገር ልጄ ወይኔ ተመችቷት ወፍራ አምሮባት አላለኝም። አይ ይሄ ጤንነት አይደለም፣ ልጄ የሆነ ጤና የሆነ እንትን በቃ የሆነ በሽታ ይዟታል ማለት ነው ብሎ ከዛ ሐኪም ቤት ወሰደኝ ማለት ነው። ሐኪም ቤት ወሰደኝ፣ እግዚአብሔር ሐኪም ቤት ወሰደኝ። ከዛ ሐኪም ቤት ሲወስደኝ ነርሷ አይ ልጆት ጤነኛ ናት፣ ግን ይሄ የእሳት የስራ ብዛት አለባት፣ እሳት የሆነ ልቧ የሆነ እኔ አሁን ላይ ይደክመኛል እና የሆነ ሙቀት በሙቀት ይሄ ሰውነቷ ይሄ ውፍረቱ የውሸት ነው። በቃ በሙቀት በምናምን ብቻ ያለችውን ነገር አለችው፣ መድኃኒት ተሰጠኝ ምናምን ነገር። ከዛ ልጄን እሳት እንዳታስነኩብኝ እንጀራ እንዳትጋግር ምናምን ብሎ አስጠንቅቋቸው ሄደ ማለት ነው። እና አባቴ በጣም የምወድለት በጣም ብዙ ነገሮች አሉና ሁልጊዜም ስለ አባቴ ተናግሬ አልጨርሰውም። በጣም ብዙ የማረሳቸው ነገሮች አሉ። ሌላው ደግሞ ምንድን ነው፣ አባቴ እናቱን በጣም ይወዳል። አባቱንም ይወዳል፣ እናቱንም ይወዳል። ግን እኔ በህይወቴ በጣም የሚቆጨኝ ነገር በቃ ሁልጊዜም ፈጣሪ አሁን መጥቼ እንደው ፈጣሪ መጥቶ አሁን እንደው ምን ላድርግልሽ ምናምን ብሎ ቢጠይቀኝ የአባቴን እናት ማየት እፈልጋለሁ። የአባቴ እናት መታ በቃ እንደ እንደው ቀና ብላ ልጇ የት እንዳለ ብታቅ ደስ ይለኛል ምናምን ነበር የምለው። ምክንያቱም አባቴ ብዙ ችግር አይቶ ነው ያደገው። በጣም ብዙ ውጣ ውረድ ምናምን በጣም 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 so ያ ነገር ስለሆነ እኔ አስታውሳለሁ እናቱ ስትሞት እኔ ትንሽዬ ነበርኩ፣ ግን ያን ያህል መልኳን አላስታውሰውም። ፎቶም የለም ታውቃላችሁ፣ የድሮ ነገር።
የድሮ ሰው ፎቶ የለም እንኳን ማለት ሲጀመር የለም። እና እሷ ስትሞት አስታውሳለሁ፣ ግን መልኳ ፎቶዋ ምኗ ፊቷ ጠፍቶብኛል። እና አባቴን በጣም ነው የምትወደው አስታውሳለሁ፣ እሱም ከሚናገረው አንጻር። እና በቃ መታ በቃ የሆነ ብቻ ነፍሷን በአጸደ ገነት ያኑረው። ግን አባቴ ገና ገና እኔ ተወልጄ ከዛ የኔ ታናሽ ተወልዶ መሰለኝ፣ እኔ አራተኛ ወንድሜ ተወልዶ መሰለኝ በህይወት የሌለ የታመመ የሞተችው ማለት ያረፈችው ማለት ነው። እና ታላላቆች ያውቋታል፣ እኔ አላውቃትም። እና አባቴን በጣም ነበር የምታዝንለት፣ አባቴን በጣም ነበር የምትወደው። እና ሁልጊዜም በቃ I don't know ምን እንደምላችሁ። እና አባቴን በጣም ነው የሚወዳት እናቱን። እና ግን እንደዛም ሆኖ አባቴ እኛን ለማሳደግ ጨው ሽጧል፣ ስኳር ሽጧል። ማለት ያው ንግድ ከሌላ ሀገር እያመጣ ስኳር፣ ጤፍ፣ ጨው፣ ቡና እያመጣ እያተረፈ በጣም ነጋዴ ነበረ። እውነት አባቴ በጣም ጎበዝ፣ በጣም ሁለገብ ገበሬ ነበረ እና አሁንም ነው ግን ንግድ ይነግድ ነበር። ከዛ ደግሞ አትክልት ይሄ ቆስጣ የተክል ቆስጣ በቃ መስኖ ምናምን እንደዚህ አሁን ገበሬዎች ከግብርናቸው ውጭ ትርፍ ስራ ምናምን በጣም ይሰራ ነበረ። ከዛም ደግሞ ብሎ ብሎ ደግሞ የሆነ ብቻ ችግር ቤት ውስጥ ቋ ካለ፣ ችግር ከመጣ ቤት ውስጥ በቃ አባቴ ቁጭ ብሎ እንደ ማንኛውም ሰው ቁጭ ብሎ እዛ እንትን ላይ ድንጋይ ላይ ወይ ቁጭ ብሎ ምናምን ከሰው አይጠብቅም አባቴ። በቃ ወጣ ብሎ ጉልበት አለኝ፣ አይን እጅ እግር አለኝ፣ ሰርቼ ልጆች ማሳደግ አለብኝ ስለሚል አዲስ አበባ ይመጣል። አዲስ አበባ መጥቶ አባቴ እግዚአብሔርን የቀን ስራ ሰርቶ እኛን እዚህ አድርሷል። ያ ደግሞ እኔ አባቴ የቀን ስራ ሲሰራ ምናምን እኔም ከተማ ነበርኩ ሰው ቤት እየሰራው፣ ግን ቁጭ አይልም። በቃ ቤት ውስጥ የሆነ ችግር ከመጣ የሆነ ታውቃላችሁ፣ ገበሬ ስትሆኑ አዝመራው አይመጣም፣ ዝናብ አይጥርም። ዝናብ ካልጠራ አዝመራ ላይ በቃ እንትን ላይ ይችላል። So ያ ሁሉ ስለሆነ አባቴ የእውነት እኔ ወደፊት አባቴ ጋር ቁጭ ብዬ አወራችኋለሁ። በቃ ቪዲዮ አባቴን ብቀርጽ የሆነ በቃ ማለት ለሁሉም የሆነ ሁሉም እኛ የገጠር ልጆች በተለይ አባታችን ለካ እንደዚህ ነው እንዲያሳደገን ብለው እንዲያውቁ ፈልጋለሁ። የእውነት ነው የምላችሁ። በተለይ የገጠር ቤተሰብ ያለን ሰዎች አባታችን ብዙ ሰው አለ። አባቴ አላሳደገኝም፣ እናቴ አላሳደገችኝም፣ እህቴ no፣ ቤተሰብ እስከሚችለው ድረስ እኛን አሳድጎናል። ስለወለዱን ብቻ ልናመሰግናቸው ይገባል። ከዛም እነሱ በሚችሉት፣ እነሱ እስከሚችሉበት ድረስ፣ እነሱ ልክ ነው ብለው ባሰቡበት መንገድ እኛን ወርደው አሳድገውናል። ከዛ ውጭ ግን እኛን ቤተሰቦቻችን ደግሞ በተራችን ልንጦራቸው ልናግዛቸው የሚገባ ማለት ነው። ስለዚህ አባቴ እኔ ቤት ውስጥ የሆነ ዝናብ ካልጣረ ብርግ ምናምን የለም ችግር ነው እና አዲስ አበባ መጥቶ አባቴ የቀን ስራ ሰርቶ ልክ ደግሞ ዝናብ ጣረ ሲባል እርሻ ለማረስ ያለውን ቆጣጥሮ ገጠር ይሄዳል። ማጣት ክፉ ነው። በነገራችን ላይ ማጣት በጣም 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 መጥፎ ነው እና እንደውም እኔ ልክ አረብ ሀገር ስመጣ አባቴ ከዚህ በኋላ አዲስ አበባ መጥተህ የቀን ስራ እንዳትሰራ፣ አዲስ አበባ መጥተህ የቀን ስራ ሰራ የሚባል ወሬ ከሰማው እኔ እናንተ ተለያየን። በቃ እኔ እናንተ አባትና ልጅ አይደለንም። እንደዛ ነው የምለው። አሁንም ቢሆን የሆነ ነገር ሲሆን አባቴ እኔ በቃ የሆነ በቃ እንደዛ ነው የምለው። እኔ በቃ ከዚህ በኋላ እኔ ልጅ አይደለሁም ምናምን እንደዛ ነው የማስፈራረው። እና so እግዚአብሔር ይመስገን ነገሮች ተለወጡ። አሁንም አባቴ እኔ በነገራችን ላይ ለአባቴ እስከሚፈልገውን በህይወት እስካለ ድረስ፣ አሁንም በህይወት አለ አባቴ፣ እግዚአብሔር ይመስገን። በህይወት እስካለ ድረስ አባቴ ምንም እንዲጎለው ምንም በቃ እንዲያጣ አልፈልግም። እግዚአብሔርን በቃ እንደው እኔ ጾሜ ልደር እንጂ አባቴ ጠይቆኝ የለኝም ብዬው አላቅም። ጠይቆኝ በዚህ አጋጣሚ አባቴ ነው የቀን ስራ ሰርቶ የመጀመሪያ ጊዜ ስልክ ጠቃጠቋን ስልክ ለእኔ ገዝቶ የሰጠኝ አባቴ ማለት ነው። እና አባቴ ጠይቆኝ ምንም አይነት ነገር እምቢ ማለት አልፈልግም፣ አልችልም። ሲጀመር አባቴ ለእኔ እንደ ወንድም፣ እንደ አባት፣ እንደ ጓደኛ፣ እንደ ፍቅረኛ፣ ሁለተኛ እናቴ ነው። በቃ አባቴ ማለት ለእኔ።
So በጣም ነው የሚገርመኝ አባቴ ማለት ነው። ስለዚህ አንዳንዶቻችን አባቴ ምን አድርጎልኝ፣ ምን አድርገውን ምናምን የሚሉ ልጆች አላችሁ። እንደው ብዙ ጊዜ አንዳንዴ የሚገባን እናት አባቶቻችን በህይወት ካለፉ በኋላ በቃ እና የሚገባን፣ ልክ ደግሞ ልክ አንዳንዶቻችን ቤተሰቦቻችን ጋር ሆነን ይሄ የቤተሰቦቻችን ጥቅም የማይገባን ሰዎች ልክ ቤተሰቦቻችን በህይወት ማለት ሲያርፉ ነው እኛ የሚገባን ማለት ነው። ልክ ስደት ላይ እኛ ብዙዎች ብዙ እኔ አሁን ለምሳሌ ስደት ዓለም ላይ መታችሁ ስለ ቤተሰብ የምትጨነቁት መጨነቅ፣ የምትከፉት መከፋት፣ ቤተሰቦች ልክ እንደዛ የቤተሰብ ይሄ እንትኑ የሚገባችሁ በቃ ወይ እናታችሁ ወይ አባታችሁ ሲያርፉ ነው። ስለዚህ እናት አባቶቻችሁ በህይወት እስካሉ ድረስ የእውነት ነው የምላችሁ፣ እኔ ማንም ሰው እኔ አንዲት ሰው እዚህ ማለት ብቻ አንዲት ሴት በቃ ስለ ቤተሰቦቿ መጥፎ ነገር ከነገረችኝ ያቺ ሴት ለእናቷ ያልሆነች የአባቷ ያልሆነች ለእኔ ልትሆን አትችልም ጓደኛ። እና ማንም ሰው እኔ ስለ ቤተሰብ ክፉ እንዲነግረኝ አልፈልግም። ስለዚህ ቤተሰቦቹን የሚያከብር ሰው፣ ቤተሰቦቹን የሚወድ ሰው ያ የኔ ጓደኛ ነው። በነገራችን ላይ ባልም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል፣ ጓደኛም ሊሆን ይችላል። ቤተሰቦቿን የምትወድ፣ ቤተሰቦቿን የምታከብር ያቺ ሴት የኔ ጓደኛ ናት። ቤተሰቦቿን የምታንቋሽሽ፣ በቤተሰቦቿ የምታፍሪ ከሆነች ግን በፍጹም እኔ ጋር ጓደኛሞች ልንሆን አንችልም። ስለዚህ በአባታችሁ፣ በእናታችሁ፣ በቤተሰቦቻችሁ አትፈሩ። አባት ማለት እኔ እንጃ መከበሪያሽ ማለት ነው። ስለዚህ ለአባትሽ ያለሽን ክብር፣ ያለሽን ፍቅር፣ መስጠት የፈለግሽውን ነገር እስከ ጥግ ድረስ በህይወት እስካለ ድረስ ለአባትሽ አድርጊለት። ወይም ደግሞ አባትሽን ደውለሽ አባቴ እንኳን አደረሰ፣ አባቴ በዓል መጣ፣ ምን ያስፈልግሃል በይው። በቃ ምን ያስፈልግሃል በይው። አንቺ እዚህ ቅራቅንቦ የምትገዥበትን ለአባትሽ ብትልኪለት በዓልን ፏ ብሎ ይውላል። ስለዚህ ምን ልላችሁ ፈልጌ ነው ውዶችዬ፣ እኔ አባቴ ይህን በትንሽ ነው ያልኳችሁ፣ በትንሽ ነው ያልኳችሁ። ስለዚህ አባቴ በጣም ብዙ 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 ዋጋ ከፍሎ ነው ያሳደገኝና የእውነት አባቴ ሁልጊዜም፣ ቅድምም ብየዋለሁኝ ስልክ ደውዬና፣ አባቴ ሁልጊዜም ፈጣሪ ከዓመት ዓመት ያድርሳችሁ እና እንኳን ያደረሳችሁ። ምክንያቱም አባቴ በቃ ሁልጊዜም በዓል ሲመጣ አባቴ ምን ትፈልጋለህ፣ አባቴ ምን ቸገረ፣ አባቴ ይሄ ነገር አለ ወይ ምናምን ብዬ መጠየቅ እፈልጋለሁ። እና ሁልጊዜም ከዓመት እስከ ዓመት ድረስ ፈጣሪ ያቆይልኝ ብዬ ስለው የእውነት በቃ አንቺንም ልጅ አንቺም ከክፉ ሁሉ ይጠብቅ፣ ከክፉ ሁሉ ይጠብቅሽ፣ ከፈጣሪ ከክፉ ዓይን ይጠብቅሽ። እንዲሁም ደግሞ አንቺ ብቻ ምርቃቱ ልነግራችሁ አልችልም። እኔ በቃ እንደዛ ነው። በቃ እኔ አሁን እዚህ ጋር ስልክ ደውዬ አባቴ እንዲህ ልብሉ ላለቅስ ሁሉ እችላለሁ። ስለዚህ አባቴን በጣም ነው የምወደው። አባቴን በጣም ነው የማከብረው። አባቴን በጣም ነው የምሳሳለት። አባቴን በጣም በቃ እሱን ሳስብ ራሱ መኖር ራሱ ያጓጓኛል። እና ፈጣሪ ለቤተሰቦቻችን እድሜና ጤና ይስጥልን። በህይወት ደግሞ ለሌሉ ደግሞ ነፍሳቸውን በአጸደ ገነት ያኑረው። ምክንያቱም መቼም እንደምንሞት አናቅም እንጂ ጠዋት ነገ ከነገ ወዲያ አናቅም። የዛሬ ብቻ ነው የምናውቀው። ስለዚህ ዛሬ እንደውላችሁ ቤተሰቦቻችሁን አመስግኑ፣ ውደዱ። በዓል ሲመጣ እንኳን ያደረሳችሁ ቢያንስ እንኳን በዓል በየ በቃ የሆነ ገና ፋሲካ ምናምን ሳይሆን ቢያንስ እንኳን የሆነ በዓል ቢያንስ ደውላችሁ እንኳን አደረሳችሁ፣ ምን ልግዛ፣ ምን ቸገራችሁ፣ ምን ትፈልጋላችሁ ማለት አለባችሁ ብዬ አስባለሁኝ። በተለይ በስደት ዓለም ላይ ያላችሁ እህቶቼ ምናልባት አንድ ቀን አባትሽን እናትሽን ብታጪ ወይኔ እኔ እኮ አንድ ቀን እንኳን ደውዬ በዓልን እንኳን አደረሰ ብዬው አላቅም፣ አባቴ ምን ትፈልጋለህ ብዬው አላቅም፣ ምን አለ በኖረልኝ አሁን የሚሉ በጣም ብዙ ልጆች አላችሁና እባካችሁ አሁንም አልረፈደም። በተለይ አሁን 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 ባለንበት ሁኔታ ሀገራችን ሰላም የለም፣ ግን ብቻ ፈጣሪ ይጠብቅልን እና ደውሉ፣ ጠይቁ፣ እንኳን አደረሳችሁ በሉ።
እኔ ይሄንን ነው የምለው። ስለዚህ አባቴ ካጠገቤ ሆኖ ብዙ ነገር ብሎ ደስ ይለኝ ነበረ። ግን ያው እድሜ ለስደት እነሱም ኢትዮጵያ ናቸው፣ እኔም እዚህ ነኝ ያለሁት። ነገር ግን ያው ስለ አባቴ ይሄን ካልኳችሁ ይበቃችኋል። እንግዲህ ውዶችዬ ቪዲዮን ከወደዳችሁት፣ የአባቴን ጥንካሬ ከተመቻችሁ like አድርጉ። እኔ ትንሹን ነው በቃ ስለ አባቴ የነገርኳችሁ። ምክንያቱም ጳጉሜ 5ን የምወዳቸውን ሰዎች የማመሰግንበት ቀኖች ናቸው ብዬ ስላሰብኩ ነው። አባቴ እወድሃለሁ። ይሄን ቢሸሽ ያው ኢንተርኔት ስለተዘጋ ነው እና ብቻ አላቅም ውዶችዬ፣ አባቴ ኑርልኝ፣ እወድሃለሁ፣ አከብርሃለሁ። በቃ ፈጣሪ ከኔ እድሜ ቀንሶ ለአንተ ይስጥህ የኔ ውድ አባት።